በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የደብረ ቅዱስ ዘኦርቶዶክስ ቤተሰቦች፣ በየገዳሙ በየበረሃውና በየጫካው በየጉድባው ስለተሸሸጉ ታሪካቸው፣ ዜና ገቢራቸው፣ ተአምራታቸው ያልተነገረላቸው ብዙ ቅዱሳን እናቶችና አባቶች አሉን። በዛሬው መርሃ ግብራችን ላይ ንግሥትና ባህታዊት አናሲሞንን እናስቃኛችኋለን። ባህታዊቷ ንግሥት ቅድስት አናሲሞን ያደገችው እንደ ማንኛውም የንጉሥ ልጅ በአባቷ ቤተ መንግሥት ውስጥ ነበር። 7 ዓመት ሲሞላት እግዚአብሔርን መፍራት እንዲያስተምራት ለአንድ ደግ ካህን ሰጣት። እርሱም የቅዱሳን አበው መነኮሳትንና ባህታውያንን ሕይወት ታሪክና በእግዚአብሔር ኃይል እንዴት አድርገው ዲያብሎስን ያስወጡ እንደነበር ያነብላት ነበር። እርሷም አንድ ቀን የእነዚህን ቅዱሳን አበው ሕይወት ለመኖር ያላትን ፍላጎት በምስጢር ይዛ በታላቅ የፍቅር ሕይወት ታሪካቸውን ማንበብ ጀመረች። ዝንባሌዋ ሁሉ በቤተ መንግሥት ውስጥ በሚከበሩ በዓላትና በዚያ በሚፈጸሙ ስነ ስርዓቶች ከመሳተፍ ይልቅ የቅዱሳንን ታሪክ ወደ ማንበብ ሆነ። የእነዚህ የቅዱሳን አበው የሕይወት ታሪክ ልቧን ማረከው። ከቀሚሷ ስር ሸካራና የሚኮሰኩስ ልብስ ትለብስም ነበር። ራሷን ከጣፋጭ ምግብ ከለከለች። ይህ ሁሉ ሲሆን ግን በቤተ መንግስቱ ከሚኖሩ ሰዎች አንዱም እንኳን አያውቅም ነበር። ወደ ገዳም ጠፍታ መሄድ ብትፈልግም አባቷን ፈራች። ምን ማድረግ እንዳለባት ግራ ስለተጋባች ዓይኖቿን ወደ ሰማይ አንስታ በቀንም በሌሊትም መራራ ልቅሶን እያለቀሰች እንዲህ እያለች ትለምን ነበር። እግዚአብሔር ሆይ፣ የልቤን መሻትና ሚስጥሬን አንተ ታውቃለህ። እባክህ አምላክ ሆይ፣ የአንተን ፈቃድ አደርግ ዘንድ የሚሄድበትን መንገድ አሳየኝ። ባለማቋረጥ ትጸልያለች። ከአባቷ ቤተ መንግሥት የሚመጣላትን ምግብ፣ ፍራፍሬና የተለያዩ ዕቃዎች ለድሆች እየሰጠች እርሷ ግን የደረቀ ዳቦና ጨው የበዛበት አይብ ብቻ ትመገብ ነበር። እግዚአብሔርም የልቧን ንጽሕናና የእምነቷን ጽናት ደግሞም ፈቃዱን ለማድረግ ምን ያህል ጽኑ ፍላጎት እንዳላት ተመለከተ። እናቷ አስቀድማ ሞታለች። አሁን ደግሞ በሰባት ሀገራት ላይ ገዢ የነበረው አባቷ ሲሞት አናሲሞስ በጣም አዘነች። ሁሉም የወታደር አዛዦችና ወታደሮች ተሰብስበው መንግስቱ የተረጋጋ ሆኖ ይቀጥል ዘንድ የንጉሥ ሴት ልጅ አናሲሞስን በአባቷ መንበር ላይ ለማንገስ ወሰኑ። ይህ ለአናሲሞስ የቀረበው ንግስና ግን ከፍላጎቷ እጅግ የተቃረነ ነበር። የንግስና ስርዓተ ሲመቷን ለማክበር በዚያች ሀገር ያሉ ሹማምንት፣ ፓትርያርኩ፣ ሊቃነ ጳጳሳቱ፣ ካህናቱና የከተማዋ ሰዎች ሁሉም ተሰበሰቡ። የቤተ ክርስቲያን አባቶች በእርሷ ላይ ጸለዩ። ሕዝቡም ሁሉ በእግዚአብሔር ስም የሚመጣ እርሱ የተባረከ ነው እያሉ ሐሴትን አደረጉ። ከዚያ በፊት ተደርጎ የማያውቅ ደስታ በዚያች ሀገር ተደረገ። አናሲሞስም በጣም ውብና መልከ መልካም ሴት ነበረች። በዙፋኑ ላይ በተቀመጠች ጊዜም ሁሉም የሚታዘዙላት ሆነ። ለእርሷም እጅግ ትልቅ ቤተ መንግሥትና ግሩም የሆነ ግንብ አነጹላት። በግዛቷ ውስጥም በባርነትና በእስር ላይ የነበሩትን ሁሉ ነፃ አወጣቻቸው። ለገዳማት ባሎቻቸው ለሞቱባቸው ለወላጅ አልባና ለድሆች በታላቅ ደስታ ገንዘብና ቁሳቁስ በልግስና ሰጠች። በጾምና በጸሎት በሕይወቷ እጅግ ውድ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ባለመርሳት በጽናት ቀጠለች። ንግሥት ካደረጓት እነሆ አንድ ዓመት ሆነ። አንድ ቀን ሌሊት ለራሷ እንዲህ አለች፣ አናሲሞስ፣ ጌታችን ኢየሱስ ክርስቶስ የልብሽን መሻት አንድም ሳያስቀር ሰጥቶሻል። አንቺም ተስፋ ስታደርጊው የነበረውን ሁሉንም ፈጽመሻል። ታዲያ ይህንን ሁሉ ካደረግሽና ፍላጎትሽን ከፈጸምሽ በኋላ ከከንቱ ክብርና ከሚያልፈው ደስታ ጋር በዚህ ዓለም ውስጥ የምትኖሪበት ምክንያቱ ምንድን ነው? የእግዚአብሔርን መንግሥት መውረስ የምትፈልጊ ከሆነ አሁኑኑ ተነሽና ራስሽን አዘጋጂ። እግዚአብሔር ነጻ ፍቃድንና ይህንን ማድረግ የምትችይበትን ጥንካሬውን ሰጥቶሻልና ምንም ጊዜ አታጥፊ። ይህ ዓለምና በዓለም ያለው ፍላጎት እንዲያታልልሽና በእግዚአብሔር መንግሥት ከተዘጋጀልሽ ደስታ እንዲያስወጣሽ አትፍቀጅለት። በመጽሐፍ ቅዱስ መስቀሉን ተሸክሞ የማይከተለኝ ለእኔ ሊሆን አይገባውም ያለውን አላነበብሽምን? ስትል ለራሷ ጠየቀች። ይህን የመጽሐፍ ቅዱስ ቃል ለመፈጸም ወዲያውኑ ተነሳች። የንግስናውን ዘውዷን አውልቃ ጣለችና ጌታዬ ኢየሱስ ክርስቶስ ሆይ፣ ከአባቴና ከአያቶቼ የወረስኩትን መንግሥት የምተወው አንተ ለኔ ካለ ታላቅ ፍቅር የተነሳ ነው አለች። ከዚያም ደንገጡሮቿ ይለብሱት የነበረውን አንድ ያለቀ አሮጌ ልብስ አንስታ ለበሰች። ከአልጋዋ ላይ ተንበረከከችና ፍቃዱ እስኪሆን ድረስ እግዚአብሔር ከአንተ ጋር ይሁን ብላ ዙፋኗን ተሰናበተችው። ራሷን ተከናንባ በባዶ እግሯ ወጥታ ሄደች። ከቤቷ ፊት ለፊት ለአፍታ ቆመችና የቤተ መንግስቷን ውበት ለመጨረሻ ጊዜ ትኩር ብላ እየተመለከተች በክርስቶስ ጥበቃ እተውሃለሁ አለችው። ወደ ቤተ መንግስቱ በር ስትቃረብ 3 ጊዜ ሰግዳ መሬቱን ሳመች። እንዲህም አለች፦ ጌታዬ ሆይ የምህረትን ደጅ ክፈትልኝ፣ ተፈጥሮዬን አውቃለሁ፣ ሴትና ደካማ ዕቃ ነኝና፣ ስለዚህ መቼም መች አተወኝ፣ ከአንተ በስተቀር የማውቀው ማንም የለምና አጋዤና ረዳቴ ሁን። መጽሐፍ ቅዱሷንና የገዳማውያንን የመነኮሳትንና የባህታውያንን ታሪክ የያዘ አነስተኛ መጽሐፍ ብቻ ወሰደች። ራሷን በመስቀለኛ ምልክት አማትባ ያን ቤተ መንግሥት ፈጥና ትታወጣች። ከቁስጥንጥንያ ከተማ ወጥታ ወደ ምድረ በዳ ሄደች። ሌሊቱ በጣም ቀዝቃዛና ድቅድቅ ጨለማ ነበር። የእግዚአብሔር መልአክ ግን ጠበቃት። ወዴት እየሄደች እንደነበር አላወቀችም። ጠዋት ላይ ግን ከመንገድ ብዛት የተነሳ እግሯ እየደማ መሆኑን ተመለከተች። በአዲስ መከሯም ተደሰተች። ሰይጣንም ሴት ብቻዋን በሌሊት በምድረ በዳ ስትጓዝ ሊገጥማት የሚችለውን ነገር እያሳሰበ ያስፈራራት ጀመር። እግዚአብሔር ግን ፍርሃቷን አቀለለላት። በራባት ጊዜ ከምድረ በዳው ሳር በላች። ወዴት እንደምትሄድም አቅጣጫውን ሳታውቅና ማንንም ሰው ሳታይ በቀንና በሌሊት መጓዟን ቀጠለች። የምድረ በዳው አራዊት ሲያዩዋት ቀረቧት፣ የበረሃ ጓደኞቿም ሆኑ። በድምፃቸው በጠዋት ትነሳለች፣ እንደገናም እስኪነጋ ድረስ አብሯት ያድራሉ። ምግብ ይሆናት ዘንድ እግዚአብሔር የቴምር ዛፍ ሰጣት። ለእርሷም እንዲህ ብላ አሰበች፣ ከብቶችን ሊያደልቡ ሲፈልጉ ይህንን ቴምር ይመግቧቸዋል። በምድረ በዳ አራዊት ላይ ንግሥት ለመሆን ሕዝብሽን ትተሻልና ነፍሴ ሆይ ለአንቺ ወየሁልሽ። ከዚያም ቆይታ ለራሷ እንዲህ እያለች አሰበች፣ አሁን ተነስቼ ወደ ሴቶች ገዳም እሄድና በጣም ዝቅተኛ በሆነና በተናቀ ቦታ አገለግላለሁ። ስለ እግዚአብሔር ብዬ ደክማለሁ። ፈተናና አግባብ ያልሆነ ነገር ቢደርስብኝ እታገሳለሁ። ከሴቶች ገዳም እስክትደርስ ድረስ ተጓዘች። ከዚያም ስትደርስ እንደ እብድ ሆና ቀረበቻቸው። የገዳሙ በር ጠባቂ ባየቻት ጊዜ እየሮጠች ሄዳ ለእመምኔቷ ነገረቻት። አናሲሞስንም እመምኔቷ ከመነኮሳይት ጋር በመሆን ወደ እርሷ ስትመጣ ባየች ጊዜ ክብርና እንክብካቤ አብዝተው እንዳይቀበሏት በማሰብ ራሷን እብድ አስመሰለች። የፈራች በማስመሰል ከመነኮሳይቱና ከእመምኔቷ ወደ ኋላ ሸሸች። መነኮሳቶችም ይህችን ምስኪን ሴት እብድ ናት አሉ። እስኪይዟት ድረስ አፌዙባት። ከዚያም እየጎተቱ ወደ ገዳሙ አስገቧት። ምን ማድረግ እንዳለባቸው ስላላወቁ ቢቸግራቸው የመታጠቢያ ክፍሎችን የማጽዳቱን ኃላፊነት ሰጧት። አናሲሞስ ግን የተሰጣትን ስራ ምንም ቢሆን በታላቅ ፍቅርና በተመስጦ ትሰራ ነበር። አሁንም እብድ በመምሰል በራባት ጊዜ የእርሾ ዕቃ ትቀማቸው ነበር። ከዚያም መሬት ላይ ትተኛ ነበር። መነኮሳይቱ ባለማቋረጥ ስለ እርሷ ይገረሙ ነበር። እነርሱ መገረማቸው በበዛ ቁጥር እርሷም የበለጠ እብድ መሆኗን ታስመስል ነበር። በገዳማት ከሚኖሩ አበው አንዱ በመንፈሳዊ ሕይወት ስላሉ የተለያዩ ደረጃዎች ጌታችን ኢየሱስ ክርስቶስን ጠየቀው። ጌታችንም ለዚህ አባት ብዙ ቅዱሳን አበውን ገለጠለት። ሆኖም ግን እንዲህ አለው፣ ከእነዚህ አባቶች አንዳቸውም ንግስናዋንና ስልጣኗን ትታ ራሷን በብዙዎች ፊት እብድ እስከ ማድረግ ደርሳ ራሷን ካዋረደችው ከቅድስት አናሲሞስ ደረጃ አልደረሱም ብሎ ነገረው። ይህ አባት ይህንን ሲሰማ አደነቀ። እርሷ የምትኖርበትን ገዳምም መፈለግ ጀመረ። ከገዳሙ ሲደርስ መነኮሳይቱ ከዚህ አባት በረከት ለመቀበል እየሮጡ መጡ። ከዚያም ወደ ቅድስት አናሲሞስ ወሰዱት። ወደ እርሷ ትኩር ብሎ ሲመለከት በራሷ ላይ የብርሃን ዘውድ ደፍታ የብርሃን ልብስ ለብሳ አያት። መነኮሳይቱም ይህንን ነገር ተገልጦ ስላላዩት አናሲሞንን ሊያይ ከገዳሙ ወጥቶ የመጣውን አባት አባ እብድ ናትና ከእርሷ ራቅ አሉት። እርሱም ወደ እነርሱ ዞሮ እብድስ እኔ ነኝ፣ ድሃውና ደንቆሮው እኔ ነኝ። ዓይኖቻችሁን ክፈቱና ይህችን ንጽሕት ቅድስት ድንግልና ታላቅ ንጽሕት ተመልከቱ አላቸው። ከዚያም እጇን ይዞ ወሰዳትና ይህ ቅዱስ አባት በፍርሃትና በአንክሮ እየተንቀጠቀጠ እንዲህ አለ። በሰባት ግዛቶች ላይ ንግሥት የነበረች አናሲሞስ ይህች ናት። ቤተ መንግሥቷን ለሁሉም ክፍት አድርጋ ትታ ጌታችን ኢየሱስ ክርስቶስን በፍጹም ልቧ ፈለገች። የተወደደው ጌታዬ ይህንን ምስጢር ገለጠልኝ። ማንም ቅዱስ አባት እርሷ ከደረሰችበት የመንፈስ ልዕልናና ማዕረግ አልደረሰም አለኝ። ይህንን ሲናገር መነኮሳቶቹ ሲሰሙ ከእግሯ ስር ወድቀው ንጽሕት እመቤት ሆይ ይቅር በይን እያሉ አለቀሱ። ሌሊቱን ሙሉ ይቅርታ ሲጠይቋትና ሲማጸኗት አደሩ። በተኙ ጊዜ አናሲሞን ቀስ ብላ የገዳሙን በር ከፈተችና ማንም ሳያያት በጸጥታ ወጥታ ሄደች። ጠዋት ከእንቅልፋቸው ሲነሱ ለምልክት የሚሆን ድኳን እንኳን አጡ። አንድ ቀን አንድ ካህን በቤተ ክርስቲያን ውስጥ አረፍ ብሎ እያለ ከቤተ መቅደሱ የሚወጣ ልዩ መዓዛ ያለው የዕጣን ሽታ ቀሰቀሰው። ያ ካህን እንዲህ አለ፣ ቶሎ ብዬ እየተቻኮልኩ የመቅደሱን በር ስከፍት አንድ ሰው ከቤተ መቅደሱ መካከል ቆሞ ሲጸልይ ያገኘሁት። ዙሪያ ገባውን ስመለከት የቤተ ክርስቲያኑ ሁሉ በሮች እንደተዘጉ ናቸው። ስለሆነም ከመፍራቴ የተነሳ ተንቀጠቀጥኩና ራሴን ስቼ ወደቅኩ። ሰውየውም አትፍራ ብሎ እጄን ይዞ አስነሳኝና በስሜ ጠራኝ። ይህ ግን የበለጠ እንድፈራ አደረገኝ። ከዚያም ሰውየው በጸሎተ ሐሙስ ዕለት በ400 አባቶች ለሚከናወነው ቅዳሴ የሚሆን ጥቂት የስንዴ ዱቄትና ወይን ቶሎ ብለህ አዘጋጅልኝ አለኝ። እኔም እነዚህን ሁሉ አባቶች የት ናቸው ብዬ ጠየቅኩት። እነዚህን ቦታዎች ማወቅ ለአንተ አልተፈቀደም፣ ዝም ብለህ ያልኩን አድርግና በረከታቸውን ተቀበል በማለት መለሰልኝ። ዱቄቱንና ወይኑን አዘጋጅቼ ከሰጠሁት በኋላ ስለ እግዚአብሔር ፍቅር ብለህ እነዚህን ቅዱሳን አባቶች አያቸው ዘንድ እባክህ ከአንተ ጋር ውሰደኝ ብዬ ለመንኩት። እርሱ ግን አያስፈልግም አለኝ። ደጋግሜ በጠየቅኩት ጊዜ በሚቀጥለው ዓመት በዚሁ ቀን ወደ አንተ ተመልሼ እመጣለሁና ጠብቀኝ አለኝ። ከዚያም ተሰናብቶኝ ሄደ። ዓመቱን ሙሉ በጉጉት ስጠብቀው ከረምኩ። ከዚያም በተመሳሳይ ዕለትና በተመሳሳይ ሰዓት በቤተ ክርስቲያን ውስጥ አረፍ ባልኩበት ልዩ የሆነ ዕጣን መዓዛ ቀሰቀሰኝ። እየሮጥኩ ሄጄ የቤተ መቅደሱን በር ስከፍት በዓመቱ እመጣለሁ ያለኝ ያንን ሰው ቆሞ እየጸለየ ያገኘሁት። ከእግሩ ስር ወድቄ አባቴ ሆይ ባርከኝ አልኩት። እርሱም ባረከኝ። እጆቹንም ሳምኩ። ስለ አባቶች ስጠይቀው ለአንተ እየጸለዩልህ ነው አለኝ። ከዚያም ወደ እነርሱ ይዘኸኝ እንደምትሄድ ቃል ገብተህልኛል አልኩት። እርሱ ግን ለአንተ ከኔ ጋር ባትመጣ ነው የሚሻልህ አለኝ። አባቴ ሆይ ስለ እግዚአብሔር ፍቅር ስትል ከአንተ ጋር ውሰደኝ እያልኩ አለቀስኩ። እርሱ ግን አሁን ጊዜው አይደለም፣ ለጸሎተ ሐሙስ ቅዳሜ የሚሆነውን መስዋዕት ማዘጋጀት እችል ዘንድ ዱቄቱን ወይኑን ስጠኝ አለኝ። እኔም የጠየቀኝን ሰጠሁት። ግን በጣም አዝኜ ስለነበር በሚቀጥለው ዓመት ይህንን በረከት እጥፍ ድርብ አድርገህ አዘጋጅተህ ከእስክንድሪያ ከተማ ውጪ ጠብቀኝ፣ እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎኝ ባርኮኝ ሄደ። ያን ያለኝን ቀን ስጠብቅ ያሳለፍኩት ጊዜ የዓለም ያህል ረዘመብኝ። በመጨረሻም ያን ዕለት በደረሰ ጊዜ እንዳዘዘኝ ለመስዋዕት የሚሆነውን ዱቄትና ወይን እጥፍ አድርጌ አዘጋጅቼ ከከተማ ውጭ ጠበቅኩት። እርሱም ልክ እንደ ነጎድጓድ ወይም እንደ አውሎ ንፋስ ሆኖ ቀረበኝ። ከእግሮቹ ስር ወድቄ ሳምሁት። ከዚያም ያዘጋጀሁትን በረከት ሰጠሁት። በተረጋጋ ሁኔታ ሆኖ ከኔ ጋር የሚኖሩ ወንድሞቼን ማየት ትፈልጋለህ አለኝ። እኔም አዎን ጌታዬ አልኩት። እርሱም ልብሴን ጥብቅ አድርገህ ያዝ፣ በምታየው ነገር የምትገረም እንዳትሆን አለኝ። ቅዱሱ ያዘኝና ብርቱ ሁን እያለ በፊቴ ላይ በመስቀል ምልክት አማተበብኝ። ከዚያም 3 እርምጃ ከተራመድን በኋላ ምን እየሆነ እንደነበር አላውቅም ነበር። የኃይለኛ ነፋሳትንና የከባድ ማዕበልን ድምፅ ሰማ ነበር። እጅግ በጣም ፈርቼ ነበር። ጠዋት ከመንጋቱ በፊት ከአንድ ትልቅና ውብ ገዳም ደረስን። ወደ ቤተ ክርስቲያኑም ገባን። ዓይኖቼ እንደዚያ የሚያምር ነገር አይተው አያውቁም። ይህን አባት ተከትዬ ወደ ቤተ ክርስቲያኑ ስገባ ብዙ ቅዱሳን አባቶችን አየው። ከመፍራቴም የተነሳ ተንቀጠቀጥኩ። ጸሎተ ቅዳሴውን ከተከበረና ቅዱስ ቁርባንን ከተቀበልን በኋላ በግራና በቀኝ በሁለት አባቶች ተደግፎ ከቤተ መቅደሱ በር ላይ የቆመ ጃንደረባ የሚመስል አንድ በጣም ያረጀ ሰው አየው። ከኔ ጋር ያለውን አባት በየዓመቱ ለመስዋዕት የሚሆነውን ዱቄትና ወይን የሚሰጠንን ይህንን ካህን ባርኩት አላቸው። ሁሉም እያንዳንዳቸው ተራ በተራ እጃቸውን በራሴ ላይ ያደረጉ ባረኩኝ። ከዚህ በኋላ ያ አባት አሁን ወደ ቤት የምትመለስበት ሰዓት ነው፣ ምክንያቱም ሕዝብ ይፈልጉሃልና አለኝ። እኔ ግን ስለ እግዚአብሔር ስትል እባክህ ከነዚህ ቅዱሳን አባቶች ጋር ተወኝ እያልኩ ተማጸንኩት። ይህ ሊሆን አይችልም፣ ከነዚያ አባቶች አንዱ ሲያርፍ ጌታ ይተካዋል አለኝ። እኔም አባ ያ ጃንደረባ የሚመስለውና በሁለት አባቶች የሚደገፈው ማን ነው ብዬ ጠየቅኩት። እርሱም እንዲህ በማለት መለሰልኝ፣ ወንድሜ እርሷ መንግስቱን ወርሳ የነበረችው የንጉሥ ልጅ ቤተ መንግስቷንም ለሁሉም ክፍት አድርጋ ለሁሉም በመተው የተወደደውን ጌታችን ኢየሱስ ክርስቶስን ፈልጋ የወጣች ንጽሕት ቅድስት አናሲሞን ናት። እዚህ ከእርሷ የሸመገለ የለም፣ በመንፈሳዊ ደረጃም ከእርሷ የሚበልጥ የለም። በንጽህናዋና በቅድስናዋ በኢየሱስ ክርስቶስ የምትመራን መሪያችንና ጠባቂያችን እርሷ ናት። የ400 አባቶች ራስም እርሷ ናት። እጅግ በጣም ተገረምኩና በበረሃው እንዴት ይኖራሉ አልኩት። እርሱም አንዳንዶች ከዛፉ ፍሬ ይበላሉ፣ ሌሎቹ ደግሞ ከምድረ በዳው ሳሮች ይበላሉ። በየዓመቱ በዚህ በጸሎተ ሐሙስ ዕለት ስቅለትን፣ ቀዳም ስዑርንና ትንሣኤን ለማክበርና ቅዱስ ሥጋውንና ክቡር ደሙን ለመቀበል ወደዚህ ቤተ ክርስቲያን በአንድ ላይ ይሰበሰባሉ። ከዚያም እርስ በእርሳቸው በረከትን ከተቀባበሉ በኋላ ወደ በረሃው ይመለሳሉ። በሚቀጥለው ዓመትም የጸሎተ ሐሙስ ዕለት እስከሚገናኙ ድረስ ማንም ከማንም ጋር አይገናኝም አለኝ። ከዚያም ወደ እኔ ዞረና አሁን ከተማህ ለመመለስ ጊዜው ነው አለኝ። ከዚህ ቅዱስ ቦታ በመለየቴ እያለቀስኩ ከቤተ ክርስቲያኑ ወጣሁ። ኢየሱስ ክርስቶስ ይጠብቅህ ብሎ ተሰናበተኝ። እኔም ትንሽ እንደተራመድኩ ወደ ኋላ ዞሬ ስመለከት ገዳሙንም ይሁን ያን አባት ማየት አልቻልኩም። በጣም ከመጠማቴ የተነሳ እየሞትኩ እንደነበር ተሰማኝ። ተስፋ ቆርጬ እያለቀስኩ መሬት ላይ ወደቅኩ። ከዚያም ያን ቅዱስ አባት ድንገት ከፊቴ ቆሞ አገኘሁት። እኔም እጅግ ደስ አለኝ። እጄን ያዘኝና አሁኑኑ ተነስና ወደ ቤት ሂድ አለኝ። መራመድ እንደጀመርኩ የአውሎ ነፋሳትና የኃይለኛ ማዕበል ድምፅ ሰማሁ። በአጭር ጊዜ ውስጥ ራሴን ከቤተ ክርስቲያን በር ላይ ቆሜ ያገኘሁት። ዞር ስል ያን ቅዱስ አባት ከፊቴ ቆሞ አገኘሁት። የምትሞትበት ቀን እስኪደርስ ድረስ ይህንን ለማንም እንዳትናገር በማለት አዘዘኝ። ከዚያም ባረከኝና ሄደ። የምሞትበት ቀን እስኪደርስ ድረስ ይህ አባት በየዓመቱ እየመጣ ይጎበኘኝና ለመስዋዕት የሚሆን ዱቄት ወይን ይወስድ ነበር። በበረሃ ስለሚኖሩ ቅዱሳን አባቶቼ ይህንን አየው። በየጊዜው ያ የተባረከ አባት ወደ እኔ ይመጣ ነበር። እኔም በድጋሜ እነርሱን የምጎበኝበት እድል ባገኝ በሚል ተስፋ በበረሃ ከሚኖሩ አባቶች አንዱ በሞት ተለይቶ እንደሆን እጠይቀው ነበር። እርሱ ግን ይህ የሚቻል አይደለም ይለኝ ነበር። ክብርና ምስጋና ለእግዚአብሔር ይሁን፣ አሜን።